ዘመቻ ኮሮናና ሰብአዊ መብቶች፣ የተውሳኩን ስርጭት ለመከላከል እየተወሰዱ ያሉ እርምጃዎች ሲፈተሹ፣ በሱራፌል ግርማ ከኢሰመጉ። እንደ አውሮፓውያን አቆጣጠር March 11 ቀን 2020 የዓለም የጤና ድርጅት በተውሳክ ቫይረስ አማካኝነት የሚተላለፈውን ኮቪድ-19 በሽታ ዓለም አቀፍ ወረርሽኝ መሆኑን አውጆ የቫይረሱን ስርጭት ለመግታት መንግስታት አስቸኳይና መጠነ ሰፊ እርምጃዎች እንዲወስዱ አሳስቧል። የኢኮኖሚ፣ የማህበራዊና የባህላዊ መብቶች ዓለም አቀፍ ቃል ኪዳን ማንኛውም ሰው ሊደርስበት በሚችል ከፍተኛ የአካልና የአእምሮ ጤንነት የመኖር መብት ያለው መሆኑን፣ የቃል ኪዳን ተዋዋይ ሀገራትም ወረርሽኝን ለመከላከል፣ ለማከምና ለመቆጣጠር የሚቻልበትን ሁኔታ የመፍጠር ግዴታ እንዳለባቸው ይደነግጋል። የሕዝብን ጤንነት አደጋ ላይ የሚጥል በሽታ ሲከሰት የሕግ መሰረት ኖሯቸው የሚወሰዱ እርምጃዎች በተወሰኑ መብቶች ላይ ገደብ ሊጥሉ መቻላቸው ተቀባይነት ቢኖረውም፣ ተፈጻሚነታቸው አንድ ወጥ የሆነ፣ ለተወሰነ ጊዜ ብቻ የሚቆይ፣ ሰብአዊ ክብርን የማይጋፋ፣ በየጊዜው የሚገመገምና ለማሳካት ከታለመው ዓላማ ጋር ተመጣጣኝ ሊሆን ይገባል። በአሁን ሰዓት ዓለምን አስጨንቆ ያለው አይነት በሽታ ለመቆጣጠር መንግስታት በሚወስዷቸው እርምጃዎች ሰለባ ከሚሆኑና ሰብአዊና ዴሞክራሲያዊ መብቶች መካከል ሀሳብን በነጻ የመግለጽ፣ መረጃን የመሰብሰብና የማሰራጨት መብት አንዱ ነው። መንግስታት በማህበረሰብ ውስጥ የሚፈጠሩ የጤና ችግሮችን በተመለከተ ለሕዝብ ትምህርታዊ መረጃ በአስቸኳይ የመስጠት ግዴታ ያለባቸው ቢሆንም፣ የኮሮና ቫይረስ ስርጭት በተከሰተባቸው የመጀመሪያዎቹ ሳምንታት ያስተዋልነው እውነታ ከዚህ ፍጹም ተቃራኒ ነበር። በሽታው በተከሰተባት ቻይና ስለ አዲሱ ቫይረስ በበይነ መረብ መረጃ ያሰራጨው ሐኪም ሊ ዊሊያንግ አሉባልታ በማሰራጨት ተከሶ የፖሊስ ምርመራ ተካሂዶበታል። በስራው ምክንያት እርሱም ራሱ ለበሽታው ተጋላጭ ስለነበረ ቅጣት በሚመስል ሁኔታ በቂ የሕክምና ክትትል ሳያገኝ ሕይወቱ አልፏል። በሽታውን የዴሞክራቶች ማወናበጃ፣ የቻይና ቫይረስ በማለት ሲያቃልሉ የከረሙት የአሜሪካው ፕሬዚዳንት ዶናልድ ትራምፕ ወረርሽኙ ሊክዱት በማይችሉት ደረጃ በሀገራቸው ከተሰራጨ በኋላ ቢሆንም፣ መንግስታቸው እየወሰደው ስላለው እርምጃ እንደ ሲኤንኤን ካሉ የብዙሃን መገናኛ ተቋማት ለሚቀርቡላቸው ጥያቄዎች ተገቢ መልስ ከመስጠት ይልቅ አስቀያሚ ጥያቄ በማለት ማጣጣልን መርጠዋል። እነዚህ የሌሎች ሀገራት ተሞክሮችን በምሳሌነት ያነሳነው ለሕዝብ ጠቃሚ መረጃ የሚያሰራጩ የጤና ባለሙያዎችንና ጋዜጠኞችን ማሸማቀቅ፣ አለፍ ሲልም መቅጣት፣ ወረርሽኙን አስመልክቶ ውጤታማ የመልእክት ልውውጥ እንዳይኖር በማድረግ ሕዝብ መንግስት በሚወስዳቸው የመከላከል እርምጃዎች ላይ እምነት እንዳይኖረው እንደሚያደርግ ለማሳሰብ ነው። በኢትዮጵያ ከቫይረሱ ስርጭት ጋር በተገናኘ እስካሁን ያለው የትምህርታዊ መረጃ ስርጭት መልካም ቢሆንም፣ የዓለም የጤና ድርጅት ባሳሰበው መሰረት በሽታው በአፍሪካ በወረርሽኝ መልክ ሲከሰት በመንግስት ላይ ከሚፈጠረው ገመና ገላጭ ዘርፈ ብዙ ተጽዕኖ የተነሳ የስርጭት አድማሱንና የጉዳቱ መጠኑን መደበቅ አማራጭ ሆኖ እንዳይወሰድ ያሰጋል። በሀገራችን ያለው ነባራዊ የኢኮኖሚ እና ማህበራዊ ሁኔታ ከግምት ውስጥ በማስገባት የማህበረሰቡን አጠቃላይ እንቅስቃሴ የሚያስቆም የአስቸኳይ ጊዜ እርምጃ እንደማይወስድ በፌዴራል መንግስት ደረጃ ቢገለጽም፣ የክልል መንግስታት በተናጠል የሚወስዷቸው እርምጃዎች ድንገተኛ መሆናቸውና የአስቸኳይ ጊዜ አዋጅ እስከ ማወጅ የደረሱ መሆናቸውን ተመልክተናል። በተለያዩ ምክንያት ከቋሚ አድራሻቸው ርቀው የሚገኙ ዜጎች የክልል መንግስታት በወሰዷቸው ድንገተኛ እርምጃዎች ከባድ መጉላላት ደርሶባቸዋል። የፌዴራልም ይሁን የክልል መንግስታት አስገዳጅ የሆኑ የእንቅስቃሴ እቀባ እርምጃዎችን ሲወስዱ ዜጎች ለህልውናቸው ምግብ፣ መጠለያ፣ የሕክምና አገልግሎት የማግኘት ሰብአዊ መብቶች መነፈግ እንደሌለባቸው ከግምት ውስጥ ባስገባ መልኩ መሆን አለበት። ከዚህ በተጨማሪ አገሪቱ ከኮሮና ወረርሽኝ ስጋት ነጻ እስክትሆን ድረስ ብዙዎቹ የጤና ተቋማት ድንገተኛ አደጋ ከሚደርስባቸው ሰዎች በስተቀር የኮቪድ-19 ህሙማን ብቻ እንደሚያስተናግዱ አስታውቀዋል። ምንም እንኳን በሽታው በደንብ የተደራጀ የጤና ስርዓት ያላቸው ሀብታም ሀገራትን እንኳን ሳይቀር በጣም የፈተነ ከመሆኑ አኳያ ያለንን ሰብአዊና ቁሳዊ ሀብት ሁሉ በማስተባበር ወረርሽኙን በመከላከል ተግባር ላይ እንዲውል መታቀዱ የሚያስነቅፍ ባይሆንም፣ ውሳኔው ሰዎች ሲታመሙ የሕክምና አገልግሎትና እንክብካቤ የማግኘት መብት ያላቸው መሆኑን ከግምት ውስጥ ያስገባ ሊሆን ይገባው ነበር። በድንጋጤ ድንገት በሚተላለፉ ውሳኔዎች ዜጎችን ከአንድ በሽታ ተከላክሎ በሌላ ህመም እንዲሞቱ ላለመፍረድ መጠንቀቅ ያስፈልጋል። በዚህ ወቅት ከማንኛውም በላይ ለበሽታው ተጋላጭ የሚሆኑት የሕክምና ባለሙያዎች ናቸው።
አቅም በሚፈቅደው ልክ ከአደጋ ነፃ በሆነና በጤናማ ሁኔታ ውስጥ ስራቸውን የማከናወን መብታቸው ካልተከበረ ውጤቱ የከፋ ስለሚሆን አስፈላጊው የመከላከያ ግብዓት ተሟልቶላቸው የሚሰሩ መሆናቸውን መንግስት ማረጋገጥ ይጠበቅበታል። በሌሎች ሀገራት የበሽታ ወረርሽኝ ሲቀሰቀስ የጤና ባለሙያዎችና የሆስፒታል ሰራተኞች በሽታ ያስተላልፋሉ በሚል ምክንያት ለጥቃት ተጋላጭ ሲሆኑ በመስተዋሉ በኢትዮጵያ በተለይም በገጠር ይህ ችግር እንዳይከሰት በብዙሃን መገናኛ አማካኝነት የግንዛቤ ማስጨበጫ ትምህርት ለሕዝቡ መስጠት አስፈላጊ ነው። አለማወቅ የሚያስከትለው ጥቃት ሰለባ የሚሆኑት የሕክምና ባለሙያዎች ብቻ አይደሉም። ከዚህ በፊት የጤና ቀውሶች በወረርሽኝ መልክ በተከሰቱ ጊዜ ህሙማንና ቤተሰቦቻቸው የአድሎና መገለል ሰለባዎች መሆናቸው አይዘነጋም። በኢትዮጵያ ቁጥራቸው የበዛ የኤችአይቪ ኤድስ ህሙማን የሚደርስባቸውን ማህበራዊ መገለል በመፍራት ተገቢውን ሕክምና ሳያገኙ ማለፋቸው የሚታወስ ነው። በምዕራብ አፍሪካም በኢቦላ ቫይረስ ታመው የዳኑ ሰዎች ከመኖሪያ ቀያቸው ተፈናቅለዋል፣ ከስራቸው ተባረዋል፣ በቤተሰቦቻቸው ተገፍተዋል፣ አካላዊ ጥቃትም ተፈጽሞባቸዋል። በዓለም አቀፍ ደረጃ የኮሮና ቫይረስ ወረርሽኝ ከተከሰተ ጊዜ አንስቶ ኢትዮጵያን ጨምሮ በተለያየ ሀገራት የውጭ ሀገር ዜጎችን የማግለልና የጥቃት ኢላማ የማድረግ አደገኛ አዝማሚያዎች ተስተውለዋል። በአሁኑ ሰዓት በቫይረሱ የሚያዙ ዜጎች ቁጥር እየጨመረ በመምጣቱ በማህበረሰብ ውስጥ ከሚፈጠረው የተጋላጭነት ስጋት የተነሳ በህሙማን ታክመው በዳኑ ሰዎች በቤተሰቦቻቸውና በቅርብ ወዳጆቻቸው ላይ የማግለልና የአድሎ ድርጊት እንዳይፈጸም አስቀድሞ የመከላከል እንቅስቃሴ መጀመር የዘመቻው አንድ አካል መሆን አለበት። በመጨረሻም የዓለም የጤና ድርጅት እንደሚመክረው የኮሮና ቫይረስ ስርጭትን ለመግታት በግለሰብ ደረጃ ሊወሰድ የሚችለው ትልቁ የጥንቃቄ እርምጃ እጅን በሳሙናና በውሃ መታጠብ ነው። ነገር ግን በኢትዮጵያ የገጠር መንደሮች ቀርቶ በዋና ከተማዋ አዲስ አበባ የንጹህ ውሃ አቅርቦት በዝቅተኛ ደረጃ ላይ የሚገኝ ነው። ይህም ብቻ ሳይሆን እንደ ሳሙና፣ አልኮል፣ ሳኒታይዘር ያሉ የፋብሪካ ምርቶች የሆኑ የንጽህና መጠበቂያ ሸቀጦች እጥረት መከሰቱና ዋጋቸው ማሻቀቡ ዜጎች ቀላል የመከላከያ መንገዶችን እንዳይጠቀሙ እንቅፋት መፍጠሩ አይቀርም። ስለሆነም መንግስት ወረርሽኙን ለመከላከል አስፈላጊ የሆኑትን የንጽህና መጠበቂያ ምርቶችንና የንጹህ ውሃ አቅርቦትን እውን በማድረግ የዜጎችን ንጹህና ጤናማ በሆነ አካባቢ የመኖር መብት የሚከበርበትን ሁኔታ ማሟላት ይጠበቅበታል። ይህ ጽሁፍ ሂዩማን ራይትስ ዎች እንደ አውሮፓውያን አቆጣጠር March 19 2020 Human Rights Dimension of COVID-19 Response በሚል ርዕስ ይፋ ባደረገው ሰነድ ላይ በመመስረት የተዘጋጀ ነው።